የእስክንድር ነጋ ከመንግስት ጋር ድርድር። በአማራ ክልል እየተባባሰ የመጣውን ቀውስን ለማረጋጋት መንግስት በተለያዩ ጊዜያት የሰላም ጥሪ ሲያሰማ መቆየቱ ይታወቃል። ቢሆንም ጀዊሳዎች በመከፋፈላቸው ግማሾቹ መደራደር እንደሚፈልጉ ቢገልጹም የቀሩት ደግሞ የጀመሩትን የሰብአዊ መብት ጥሰቶችን መቀጠል እንደሚፈልጉ ሲገልጹ ቆይተዋል። ከዚሁ ጋር ተያይዞም ከጀዊሳ መሪዎች አንዱ የሆነው እስክንድር ነጋ ታጣቂዎችን ወክሎ ከመንግስት ጋር መደራደር መጀመሩም ተገልጿል። እስክንድር ነጋና መንግስት የሚያደርጉት ድርድርም በሶስተኛ ወገን አማካኝነት የሚደረግ እንጂ ቀጥተኛ ያልሆነ ድርድር መጀመሩም ታውቋል። መንግስት ከእስክንድር ነጋ ጋር እያደረገ ያለው ድርድር የሚሳካ ከሆነም ከእስክንድር ቡድን ጋር ከሸዋ የሻለቃ መከታ ቡድን፣ ከወሎ የምሬ ወዳጆና የኮሎኔል ፋንታሁን ቡድኖች፣ ከጎጃም የማስረሻ ሰጠና የማንችሎት ቡድኖች፣ ከጎንደር በሻለቃ ሀብተወልድ የሚመራ ቡድን ወደ ድርድሩ ሊጠቃለሉ እንደሚችሉም በሰፊው ይጠበቃል። በዚህ ተቃራኒ ደግሞ አንዳንድ የጀውሳ መሪዎች እነ ዘመነ ካሴና ጀሌዎቹ ውይይቱን አሻፈረኝ እያሉም ይገኛሉ። እነዚህ ድርድሩን ያልተቀበሉት ቡድኖች ከዲያስፖራው ማህበረሰብ በድራማ መልክ ዳላር በመሰብሰብ የራሳቸውን ፍላጎት ከማሟላትና ህዝቡን ሰላም ከመንሳት በቀር መንግስትን ተዋግቶ እንደማያሸንፉት ያውቃሉ። የህዝቡን ስቃይ ግን ያበዛሉ። በዚህ መንገድ ደግሞ የትም አይደረስም። በጫካ ሆኖ የሽብር ተግባራትን ከመፈጸም በተገኘ እድል መጠቀም የተሻለም ይሆናል። በድርድር ችግሮቻችንን እንፍታ። ሰላምና መረጋጋት፣ ልማትና ብልጽግና ለሀገራችን ይሁን።